ሰላም ጤና ይስጥልን ውድ የሚዲያችን ቤተሰቦች፣ ንቁ ሚዲያ በሀገር ውስጥና ከሀገር ውጭ የሚገኙ ገዳማትና አድባራትን ቦታቸው ድረስ እየተገኘ ታሪካቸውን በመቀረጽ ወደ እናንተ ያደርሳል። በዛሬው ዝግጅታችንም ንቁ ሚዲያ በቅድስት ሀገር ኢየሩሳሌም በነበረው ቆይታ ከጎበኛቸው መንፈሳዊ ቦታዎች መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየበትን ትልቁን የቆሮንቶስ ተራራ እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
እንግዲህ ውድ የንቁ ሚዲያ ቤተሰቦቻችን ጉዟችንን እንግዲህ ኢያሪኮ ተራራ ላይ እያደረግን ነው። እንግዲህ እናንተን የንቁ ሚዲያ ቤተሰቦችን ለማሳየት ስንል በላይ ነው ተራራውን ከፍ ብለን እንድታዩት እያደረግን ነው። አሁን ሰልፍ ይዘናል።
Hello፣ ስሜ አብርሃም እባላለሁ። ከአዲስ አበባ ነው ለመጎብኘት የመጣው እስራኤልን። አሁን እዚህ Palestine land ላይ ነው ያለነው። ንቁ ሚዲያዎች እዚህ ስላገኘኋችሁ በጣም ደስ ብሎኛል። እዚህ እንደምታዩት በጣም historical ቦታ ነው። በመጽሐፍ ቅዱስም ሆነ በሳይንሱ በጣም ብዙ የምናያቸው ነገሮች አሉ። እስኪ ከነ ንቁ ሚዲያ እንደሚያስጎበኛችሁ ተስፋ አደርጋለሁ። ስላገኘኋችሁ አመሰግናለሁ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በምድረ በዳ 40 መዓልት 40 ሌሊት የጸለየበትና ሦስቱን የኃጢአት ስሮች ሰለስቱ አርእስተ ኃጣውእን ከዲያብሎስ ጋር ተከራክሮ ድል የነሳበት ገዳመ ቆሮንቶስ ከኢያሪኮ ከተማ በስተደቡብ ይገኛል። ይህ ገዳም 350 ሜትር ከባህር ጠለል ከፍታ ላይ ይገኛል። ገዳሙ የግሪክ ኦርቶዶክስ ይዞታ ሲሆን የመጀመሪያው ገዳም የተመሰረተው በ6ኛው መቶ ክፍለ ዘመን ሲሆን ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት በጸለየበት ዋሻ ላይ ነው። በዚህ ቅዱስ ስፍራ በ326 ንግሥት እሌኒ እንደጸለየችበት በአፈ ታሪክ ይነገራል። ከገዳሙ አናት ላይ ተነስተው የኢያሪኮ፣ የሙት ባህርና የዮርዳኖስ አስደናቂ ገጽታዎችን ማየት ሲቻል በተለይ የኤሌክትሪክ የኬብል መኪናዎች የ5 ደቂቃ ጉዞ ማድረግ ይችላሉ። የኬብል መኪናዎቹ የጥንቷ ኢያሪኮ ቦታ ከሆነችው ከቴልኤስ ሱልጣን ተነስተው 1330 ሜትር እስከ 4300 ጫማ ወደ ቆሮንቶስ ተራራ የሚሄዱ ናቸው። አቅማቸው የደከሙና የእግር ጉዞ ለማድረግ የማይችሉ ይህንን መንገድ ይመርጣሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር በዚህ ተራራ 40 ቀንና 40 ሌሊት ከቆመበት ሳያርፍ ከዘረጋበት ሳያጥፍ ጾምና ጸሎትን አከናውኗል። ከ40 ቀን ቆይታ በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ ጾምና ጸሎትን ፈጽሞ ከተራራው ሲወርድ ሰይጣን ሦስት ፈተናዎችን ፈትኖታል። ስለዚህ ነገር መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። የዓለምንም መንግሥታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። ሌላው በዚህ ተራራ አቅራቢያ ጥንታዊቷ የኢያሪኮ ከተማ ትገኛለች። ኢያሪኮ እስራኤል ከ430 ዘመን የግብፅ ባርነት መልስ የሲናን በረሃ አልፈው ምድረ በዳውን አቋርጠው ከመጡ በኋላ እግዚአብሔር በነቢዩ ኢያሱ አማካኝነት ቅጥርን አፍርሶ ጠላቶቻቸውን ደምስሶ የሰጣቸው ከተማ ናት። መጽሐፍ ቅዱስ ስለዚች ከተማ እንዲህ ይላል። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓን ኃያላኗንም በእጅህ ሰጥቼሃለሁ። መጽሐፈ ኢያሱ ምዕራፍ 6 ቁጥር 2። በተጨማሪም በዚች ከተማ አቅራቢያ የዘኬዎስ ዛፍ ይገኝበታል። የዘኬዎስ ዛፍ በመጽሐፍ ቅዱስ በሉቃስ ወንጌል ታሪኩ እንደተመዘገበው ዘኬዎስ የሚባል አንድ አጭር ሰው ጌታን ለማየት ቁመቱ ስላጠረበት በዚች ዛፍ ላይ ወጥቶ እንዳየው ታሪኩ እንዲህ በማለት ይናገራል። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጸጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ዛፍ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ 4 እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። የሉቃስ ወንጌል ምዕራፍ 19 ቁጥር 1። ሌላው በገዳመ ቆሮንቶስ አቅራቢያ ከሚገኙ ታሪካዊ ቦታዎች መካከል ኤልሳ መራራዋን የውሃ ምንጭ በኃይለ እግዚአብሔር ያጣፈጠበት የኤልሳ ምንጭ ተብሎ የሚጠራው ቦታ ይገኛል። መጽሐፍ ቅዱስም ስለዚህ ነገር እንዲህ ብሎ ጽፏል። የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበትም ምንጭ መጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። ውድ የሚዲያችን ቤተሰቦች፣ በቅድስት ሀገር ኢየሩሳሌም ያደረግነው ቅኝት ለዛሬው ይህን ይመስል ነበር። ቀጣይ በሌላ ታሪካዊ ቦታ እስከምንገናኝ ድረስ ቸር ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።